ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር በመንግስቱ አለ፣ በመለኮቱ አለ፣ በሶስትነቱ በአንድነቱ እግዚአብሔር አለ። እግዚአብሔር ዓለም ከመፈጠሩ በፊት አለ። እግዚአብሔር ከመላእክት በፊት አለ። እግዚአብሔር ዓለም ከፈጠረ በኋላ አለ። ዓለምን አሳልፎ ይኖራል። ይህንን የሆነ ሁሉ አምላካችን ስሙ ለዘላለም የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም አምላክን በድንጋሌ ሥጋ በድንጋሌ ነፍስ የወለደችልን ክብር ምስጋና ለስሟ ይሁን። ቅዱሳን ጻድቃን፣ ሰማዕታት፣ ነቢያት፣ ደናግላን፣ መነኮሳት በየማዕረጋቸው ክብር ምስጋና ይድረሳቸው። ሁለቱ ቢስማሙ በዚያ እኖራለሁ። እግዚአብሔር ቤተሰቦች፣ የተከበራችሁ የወረዳ ቤተ ክህነታችን የስራ ልዑክ የሆናችሁ የተከበራችሁ ወንድሞች ዲያቆናት፣ የተከበራችሁ ከሩቅም ከቅርብ የመጣችሁ ወንድሞችና እህቶች፣ እንደዚሁም ሕፃናት በእግዚአብሔር ፍጹም ሰላም እንደምን አመሻችሁ? እንደምን አመሻችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? እግዚአብሔር ይመስገን ብለን እንድናመሰግነው አፋችንን የፈታ የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ዛሬም ዘወትርም እስከ ዘላለሙ ድረስ የተመሰገነ ይሁን። እንግዲህ ለአጭር ደቂቃ እንነጋገራለን። አሁን ባነሳነው ርዕስ ሁለቱ ቢስማሙ እኔ በዚያ እኖራለሁ በሚል ርዕስ የእግዚአብሔር ቃል እንነጋገራለን። ይህንን ቃል የተናገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። የጻፈው ወንጌላዊው ቅዱስ ማቴዎስ ነው። በመጽሐፍ ቅዱስ የማቴዎስ ወንጌል ምዕራፍ 18 ቁጥር 19 ያለው ኃይለ ቃል ስናነበው የምናገኘው የእግዚአብሔር ቃል ነው። ሁለቱ ቢስማሙ እኔ በዚያ እኖራለሁ። የትምህርታችን ርዕስ መረሳት ስለሌለበት በደንብ መያዝ ስላለብን እነዚህ ሁለቱ የተባሉት ምንድን ነው? በዚያ የተባለው ምንድን ነው? አድራለው ያለው ምንድን ነው? ማን ነው የሚለው ቃል በደንብ እንዲሰርጸን ሁለቱ በሉ እስቲ ቢስማሙ በዚያ እኖራለሁ። ለመማር ፈቃደኞች ናችሁ? ማን ያስተምረን? እኔ የምናገርበት እናንተም ሰምታችሁ የምታስተውሉበት እዝነ ልቦና እግዚአብሔር አምላካችን ለሁላችንም ያድለን። መጽሐፍ ቅዱስ ትርጓሜ ይፈልጋል። መጽሐፍ ቅዱስ በቁሙ መረዳት በፍጹም አይቻልም። መጽሐፍ ቅዱስ እያንዳንዱን ከብሉይ ከሐዲስ የተመዘገበልን በመጽሐፍ ቅዱስ ያሉ የነቢያት መጽሐፍ፣ የሐዋርያት መጽሐፍ፣ የሌሎችም ቅዱሳን አባቶቻችንና እናቶቻችን መጽሐፍ ያለ ትርጓሜ ያለ መምህር መረዳት አይቻልም። ይቻላል? አታወሩም እንዴ? ይቻላል? በፍጹም አይቻልም። እንደውም አባቶቻችን ሲናገሩ ምንድን ነው የሚሉት? መጽሐፍ ቅዱስ የቆመ በሬ ነው ይላል አንድ የቤተ ክርስቲያናችን ሊቅ አውግስጢን የሚባል አባት። መጽሐፍ ቅዱስ ምንድን ነው? አይ አታወሩም እንዴ? እርባት ፍነነዝናሁ ንሽጋ ግኔው ባንፎንዳ ዝክም የህራህረ አታት ጎፔቸንዳ እተሞቸንዳ ይደብሬ ይችለ ኸሬ ነገ ቢናሄን የንትማነሽ ዝክም የህራኸረ ያጋይን ቃር ማከከናሁ ንትማና ኸረ ግን ትትመር ወይ ሙራዳሁ ወረማሁ ያጋ በጌታው አትምሰብ እንቁስ የበር አትምሰብ ቀርበታ እንጎዲ የስድን አትምሰብ የምር የቸነኸማ እንትረሳን አጊ ቦሄ ማሰናናሁ አጋ ምቃርዋቸው ዝንም ሙራ ሰንበት ተማሪ ባነወ መደር እክም በሩት ወይ ቃሩ ዊ ቀናምኩሙ ይቅርታ አፍ ባሆንም ቀርቀር ትበሮ ሸባሁንታው ባንካር ህወም አፍ በሮን ዚየኸሬ መጽሐፍ ቅዱስ የቆመ በሬ ነው። የቆመ በሬ የስጋ ፍላጎት ያለው ሰው፣ ስጋ ለመብላት የናፈቀው ሰው የቆመ በሬ ቢያይ ስጋ በላሁ ይላል? ይላል? በፍጹም አይልም። የፈለገ ግብዳ ቢሆን፣ የፈለገ ስብ ቢሆን፣ የፈለገ የሚያምር ቢሆን የቆመ በሬ ብቻ፣ ያልታረደ በሬ ብቻ ቢያይ፣ የስጋ በሬ ብቻ ቢያይ የስጋ ፍላጎቱን ሊገድብ አይችልም፣ ወይም ሊወጣለት፣ አእምሮቱን ሊወጣለት አይችልም። አይደለም የቆመ በሬ ይቅርና ልኳንዳ ቤት ከተማ ላይ አይታችሁ ከሆነ ስጋ ቤት የተሰቀለ ስጋ ስላየው ብቻ የስጋ አምሮቱን ይወጣለታል? በፍጹም አይወጣለትም። ስለዚህ መጽሐፍ ቅዱስ የቆመ በሬ ነው ያለበት ምክንያት የስጋ ፍላጎት ያለው ሰው ስጋውን ለመብላት ስጋው በሬው ለአቅመ መበላት መድረስ መቻል አለበት ይላል። መታረድ አለበት፣ ደሙ መፍሰስ አለበት፣ መቆራረጥ አለበት። በእኛም ባህል ወደ ክትፎ ተቀይሮ ወደ ጣፋጭነት መቀየር አለበት። በጥብስ ሊሆን ይችላል፣ በቅቅል፣ በተለያየ ምክንያት ለምግብነት መዘጋጀት መቻል አለበት። በዛ process አልፎ ነው የምግብ ፍላጎቱን፣ የስጋ ፍላጎቱን ሊያረካ የሚችለው። ቅዱስ አውግስጢን መጽሐፍ ቅዱስ በዚህ የመሰለበት ምክንያት መጽሐፍ ቅዱስም እንደዚሁ ዝም ብሎ ስለተነበበ፣ ዝም ብሎ ሽፋኑ ዝም ብሎ እንደው የእግዚአብሔር ቃል ነው፣ ክቡር ነው ተብሎ አሁንም አሁንም መጥቶ ብቻ ስለ ሳሙት ብቻ ክብር መስጠቱ እንዳለ ሆኖ ሊረዳ ሊሰርጽ አይችልም። ይችላል? በፍጹም አይችልም። እንደዚሁ አንድ አባት ሲናገሩ መጽሐፍ ቅዱስ ትርጉም እንደሚያስፈልገው መጽሐፍ ቅዱስ ነፍሰ ጡር ነው አሉ። ምንድን ነው? ኧረ ተናገሩ። ነፍሰ ጡር ነው አሉ። ለምን? ነፍሰ ጡር አገላጋይ ትፈልጋለች፣ አዋላጅ ትፈልጋለች። ነፍሰ ጡር ሰው ያስፈልጋታል። በምን ያህል በጭንቅ በመከራ ካልሆነ፣ በሆነ አጋጣሚ ካልሆነ በስተቀር እንደው ብቻዋን ሆና መውለድ ትችላለች? በጣም ከባድ ነው። እናቶቻችን ካሉ ሊነግሩን ይችላሉ። በጣም ከባድ ነው። ከዚህ የተነሳ ነፍሰ ጡር ሴት፣ እርጉዝ ሴት አገላጋይ እንደምትፈልግ ሁሉ መጽሐፍ ቅዱስም ሊቃውንቱ ያስፈልጉታል ማለት ነው። ተርጓሚ ያስፈልጉታል፣ መምህር ያስፈልገዋል፣ አስተማሪ ያስፈልገዋል፣ ጸሎት ያስፈልገዋል። ዝም ብሎ በደፈናው የሚታይ ወይም ስለተነበበ ብቻ የሚረዳ አይደለም ማለት ነው። ለዚህ ነው ብዙ ወገኖቻችን፣ ብዙ ምዕመኖቻችን ድሮ የኛ የነበሩት ዛሬ የኛ ያልሆኑ፣ ነገ ግን በእግዚአብሔር ቸርነት ሊመለሱ የሚችሉ ምዕመኖቻችን ወጥተው የቀሩት ዝም ብለው በሬውን በቁሙ እበላዋለሁ ብለው አርግዘው ወይም ነፍሰ ጡር ሆነው ምንም ሰው አያስፈልገኝም ራሴን እገላገላለሁ ብለው ሲያምጡ ፈንድተው የሞቱ በነፍስ ማለት ነው። እንደዚህ አይነት ሰዎች አሉ። ከእንደዚህ እግዚአብሔር ይጠብቀን። ስለዚህ ይቅርታ፣ ሁለቱ ቢስማሙ እኔ በዚያ እኖራለሁ። ዝም ብሎ ሁለቱ ስለተባለ የሆነ ነገር አንድምታ ከሌለው፣ የሆነ ነገር ሁለት ነገሮች ካልተጠቀሱ መረዳት ይቻላል? ይቻላል ወይ? በፍጹም አይቻልም ማለት ነው። በፍጹም አይቻልም። ስለዚህ ትርጓሜም ስለሚያስፈልገው ሊቃውንት አባቶቻችን ባስተማሩን መሰረት በጻፉልን መሰረት፣ ባቆዩልን መሰረት ሁለቱ ቢስማሙ በዚያ አድራለሁ የተባለው ምንድን ነው የሚለው ነገር እናያለን። እግዚአብሔር ከጅማሬያችን ጀምሮ እስከ ፍጻሜያችን ድረስ ከሁላችን ጋር ይሁን። ኧረ አሜን በሉ። ከሁላችን ጋር ይሁን። ስለዚህ ሁለቱ ቢስማሙ በሉልኝ። ቀጥሎ ያለው እኔ በመካከላችሁ አልኩኝ። አሁን በዚያ የተባለው የእኛ ሰውነት ነው። ሁለቱ ቢስማሙ በዚያ አድራለሁ። በዚያ የተባለው የእኛ ሰውነት፣ የእኛ ክርስትና፣ የእኛ ሕይወት ነው። ሁለቱ ቢስማሙ የተባለው በአንደኛ እምነትና ምግባር፣ እምነትና ስራ ወይም ሃይማኖትና ስራ። ሃይማኖትና እምነት ልዩነት አለው? ልዩነት አለው? አለው ወይ ንገሩኝ። በፍጹም የለውም። ትርጉማቸው አንድ ነው። የግዕዝና የአማርኛ ለውጥ ነው። እምነት፣ ሃይማኖት። እምነት ማለት አምነ ከሚል የግዕዝ ግስ የወጣ ሲሆን ትርጉሙ ማመን፣ መታመን። ሃይማኖት ማለት ሃይመነ ከሚል ከግዕዝ ግስ የወጣ ሲሆን ትርጉሙ ያው ማመን፣ መታመን ማለት ነው። ስለዚህ ሃይማኖት ያለ ምግባር፣ ምግባር ማለት ምን ማለት ነው? አቤት፣ ስራ ማለት ነው። ሃይማኖት ማለት ስራ ማለት። ስለዚህ ስራ የሌለው ሃይማኖት የሞተ ነው ይላል ቅዱስ ያዕቆብ በሁለተኛው ምዕራፍ ቁጥር ከ14 ጀምሮ እስከ 21 ስናነበው እምነት ያለ ስራ የሞተ እንደሆነ በደንብ አድርጎ ያስረዳናል ማለት ነው። ስለዚህ ሃይማኖት ያለ ምግባር የሞተ ነው። ብዙ ጊዜ በአሁኑ ሰዓት በዘመናችን ያሉ ሰዎች እምነት ካለኝ ስራ ምን ይሰራል ብለው ከቤተ ክርስቲያናችን፣ ከእምነታችን፣ ከሃይማኖታችን የወጡ ሰዎች አሉ። እግዚአብሔር ሳይቆጣ በቸርነቱ ይመልስልን። ሃይማኖት እንተ አልባቲ ምግባረ ሠናይ ምዑት ይእቲ። ምግባር የሌለው ሃይማኖት የሞተ ነው ይልና እምነት ያለ ስራ የሞተ እንደሆነ አታውቅምን? አባታችን አብርሃም ልጁ ይስሐቅን ለመስዋዕትነት ባቀረበ ጊዜ በስራው የተነሳ የጸደቀ እንደሆነ ልትረዳ እወዳለሁ ይላል። እዚያው ያዕቆብ ቁጥር 14 ላይ ባነሳነው ምዕራፍ 2:14 ላይ አባታችን አብርሃም ልጁ ይስሐቅን ለመስዋዕትነት ባቀረበ ጊዜ በስራው የጸደቀ እንደሆነ አታውቅምን ይላል። ስለዚህ እምነት ያለ ስራ ያለ ምግባር የሞተ እንደሆነ ሁላችንም ማወቅ ያስፈልገናል። ሃይማኖት፣ ምግባር ሁለቱ አስተባብረን ከያዝን እግዚአብሔር በእኛ ሰውነት ያድራል። ምክንያቱም ርዕሳችን ሁለቱ ቢስማሙ እኔ በዚያ አድራለሁ፣ እኔ በዚያ አድራለሁ ብሏልና። ስለዚህ ሁለቱ አስተባብሮ መያዝ ያስፈልጋል ማለት ነው። ምንድን ነው የሃይማኖት ስራ? የሃይማኖት ምግባሩ ምንድን ነው? ይታወቃሉ። ጾም፣ ጸሎት፣ ስግደት፣ ትምህርት፣ ምጽዋት እነዚህ ናቸው። ከዚያም በተረፈ በመጽሐፍ ቅዱስ በገላትያን ምዕራፍ 5 ቁጥር ከ18 ጀምረን ስናነበው የምናገኘው ኃይለ ቃል የስጋ ስራ የተገለጠ ነው ይልና የስጋ ስራዎች ይዘረዝራቸዋል። ከዚያም የመንፈስ ስራ ይላቸዋል። የመንፈስ ስራ ብሎ የዋህነት፣ ቅንነት፣ ቸርነት፣ ራስን መግዛት፣ ፍቅር፣ ትዕግስት እያለ ይዘረዝራቸዋል። ስምንት ከዚያም በላይ ነጥቦች ማለት ነው። እነዚህና ሃይማኖት፣ ሃይማኖት ላይ ምግባር፣ ሃይማኖት ላይ ፍቅር፣ ሃይማኖት ላይ ትህትና፣ ሃይማኖት ላይ የዋህነት፣ እምነት ላይ ቸርነት፣ ለጋስነት፣ መመጽወት መቻል፣ እነዚህ አስተባብሮ የያዘ ክርስቲያን እግዚአብሔር በዚያ ላይ ያድራል። እግዚአብሔር በእኛ ላይ ያድራል። እነዚህ ሁለቱ አስተባብሮ መያዝ ያልቻለ ሰው ዋጋ የለውም። ምክንያቱም ሻማ ክር ከሌለው ሊበራ አይችልም። ክር ከሌለው ዝም ብሎ ሰሙን ብቻ እሳት ብታነደው፣ ክብሪት ላይ ለኩሰህ ብትለኩሰው ይበራል? ተናገሩ፣ ይበራል ወይ? እሺ፣ ወደ እኛ እንምጣ። ኩራዝ ጋዝ ከሌለው ይበራል? ጋዙ ክር ከሌለው ይበራል? ይበራል ወይ? ሁለቱ ግን ተባብረው ብርሃን ይሰጣሉ። ሁለቱ ተባብረው ብርሃን ይሰጣሉ። ሻማ ያለ ክር ሊበራ እንደማይችል፣ ፋኖስ ያለ ክር ሊበራ እንደማይችል፣ ኩራዝ ያለ ክር ሊበራ እንደማይችል፣ ሃይማኖትም ያለ ምግባረ ሰናይ የሞተ ነው። ያለ ስራ የሞተ ነው። አንተ ከንቱ ይላል እንደው ማን ነው ያዕቆብ፣ አንተ ከንቱ እያለ አስረግጦ ነው የሚናገረው። እኔ ይህን ጥቅስ እንዴት እንደሚዘሉት አላውቅም። አያዩትም አይባልም፣ ያዩታል። ነገር ግን ለምን ተሰወረባቸው? ትርጉም ስለማይሰጡት፣ አንድምታ ስለማይሰጡት፣ ሊቃውንት ስለማይጠይቁ፣ እናውቃለን ብቻ ብለው ስለሚዘረጥጡት ይሰወርባቸዋል ማለት። ስለዚህ እነዚህ ሰዎች ሻማውን ያለ ክሩን አበራዋለሁ ወይም ክሩን ያለ ሰሙን አበራዋለሁ እያሉ ናቸው ማለት ነው። ስለዚህ ሁላችንም እምነታችን ክርስትናችን ትክክል ነው። በመንገድ ላይ ቆመን ላይታቹን አይተን ወጪ ወራጁን አይተን ትክክለኛው መንገድ የትኛው እንደሆነ ቆመን ልብ ብለን ተመልክተን አይተን ለነፍሳችንን እረፍት ሊሰጠን የሚችለው ትክክለኛውን መንገድ መርጠን በዛ ላይ ቆመናል። በዛ ላይ ቆመን ዝም ብሎ ቀጥ ብሎ መቆም ሳይሆን ስራ መስራት ያስፈልጋል። ጿሚ መሆን ያስፈልጋል። ጸሎተኛ መሆን ያስፈልጋል። በአሁኑ ሰዓት አገራችን ያለችበት ሁኔታ ጿሚ ጠፍቶ፣ ጸሎተኛ ጠፍቶ፣ መጽዋች ጠፍቶ፣ እግዚአብሔር ስለሱ ብሎ፣ ስለ ጿሚው ብሎ፣ ስለ ጸሎተኛው ብሎ፣ የልቤ ብሎ ሊመርጠው የሚችል ሰው ባለመኖሩ በአሁኑ ሰዓት በሀገራችን እያየን ያለው ሁኔታ ሊደርስብን ችሏል። ከዚህ የባሰ እግዚአብሔር አያምጣብን። አሜን በሉ። እግዚአብሔር ከዚህ ይከልለን። ስለዚህ ሁላችንም እምነትና ስራ አስተባብሮ መያዝ ያስፈልጋል። ምክንያቱም አሚንሰ መሰረት ይእቲ ወካልሃኒ ሕንጻ ወምንቅ እሙንቱ፣ ቤት ያለ መሰረት ሊቆም አይችልም ይላል። ቤት ያለ ጣራው ቤት ሊሆን አይችልም። ቤት ያለ ግድግዳው ቤት ሊሆን አይችልም። እነዚህ ተባብረው ወለሉ፣ ግድግዳው፣ ጣራው እነዚህ ተባብረው ቤት እንደሚባሉ ሁሉ ሃይማኖት ወይም እምነት ከመልካም ስራ ጋር ከክርስትና ስራ ጋር አንድ ላይ ካልሆነ ያ ቤት ቤት እንደማያስብል ሃይማኖትም ዝም ብለህ ሃይማኖት አለኝ ብለህ ብትል ነገር ግን ስራ ከሌለው ምን ይረባል ይላል የያዕቆብ መልእክት ምዕራፍ 2 ቁጥር 24 ላይ ከ20 ጀምረን እስከ 24 ስናነበው እምነት አለኝ ብትል፣ ስለዚህ እምነቴን ብቻ ይበቃኛል የሚሉ ወገኖቻችን እግዚአብሔር ልቦና ይስጣቸው። ለምን በዚያ አያድርማ? ሁለቱ አልተስማሙ፣ ሁለቱ አንድ አልሆኑም። እምነትና ስራ አስተባብሮ መያዝ ካልቻለ፣ እኛ አካባቢ አንዱ መናፍቅ በአንድ ለቅሶ ቤት ሲሰብክ የቅዱሳን ሞት በእግዚአብሔር ፊት የከበረ ነው አለ። ቅዱሳን እንደሚያውቅ ማለት ነው። ይህ አባታችን በጌታ አምኖ ቅዱሳን ሆኗል ብሏል። ነገር ግን አንዳንድ ወንድሞቻችን እንደሚሉት ስራ ያድናል እንደሚሉት አይደለም አለ። ያው ለቅሶ ቤት ሁሉንም ይሰበሰባል። ሙስሊሙም አለ፣ ክርስቲያኑም፣ ፕሮቴስታንቱም። ያው ቅጥ የላቸውም እኮ እነሱ። ይሉኝታ ምን ይሆናል፣ ማህበራዊነት አንድነት ምንም የሚያውቁት ነገር የለም። ምናልባት እኔ እንጃ የዚህ አካባቢ መናፍቅ እንዴት እንደሆኑ አላውቅም እንጂ እኛ አካባቢ በቃ ዝም ብለው እንደፈለጉት እንደመጣላቸው የሚያወሩ ናቸው። እኛ አንችለውማ፣ ስራው እኛ አንችለውም። እምነታችን ብቻ አምነን ከተቀበልን አለ እንድናለን። ስለዚህ አባታችን የሰራው ስራ ባይኖርም እምነት ብቻ ስላለው ይድናል አለ። መምህሩ ተቀመጠ። በአጋጣሚ ከኔ አጠገብ ነበረ ወንበሩና ጥቅሱን ብቻ አውጥቼ ሰጠሁት፣ የያዕቆብ መልእክት እስቲ አንብበው ይላል። በነገራችን ላይ እስካሁን አላየሁትም አለ ጥቅሱ። በነገራችን ላይ እንደዚህ የሚል ነገር አለ እንዲህ እስካሁን አላየሁትም፣ ግን ለዚያ ማለት አይደለም፣ አሁንም ቢሆን እምነት ካለው ይበቃዋል አለ። እንዲሁም ሰድቦት እኮ ነው፣ የሞተ እንደሆነ አታውቅምን ስራ ከሌለው ይላል። አሁን ጾምን ለመቃወም፣ ስግደትን ለመቃወም፣ ጸሎትን ለመቃወም በጸሎት የበረቱ ዋኖቻችሁን አስቡ የተባለን እኛ ዋኖቻችንን ስናስብ እነሱን ስንዘክር እነሱን ለመቃወም ሲፈልግ አያስፈልግም አለ። ከእነዚህ አይነት ሰዎች እግዚአብሔር ይሰውረን። ምንም ህብረት የሌለን እኮ ለዚህ ነው። ከእነሱ ጋር በፍጹም የማንጣጣመውም ለዚህ ነው። ገና ምንም አይነት ትርጉም በማያስፈልገው ነገር አንድምታም ሚስጥርም ሊቃውንትም መምህርም በማያስፈልገው ጥቅስ እነሱን መርታት ይቻላል አይቻልም? ስንፍና ካለብን እንጂ ካልተማርን፣ ካላነበብን፣ ሰንበት ትምህርት ቤት ካልገባን፣ ዝም ብለን በስመ ክርስትና ብቻ ማተብ አንጠልጥለን ለበዓል ብቻ የምንመላለስ ከሆነ ይሄ ያው ምግባረ ሰናይ፣ ሃይማኖት እንተ አልባቲ ምግባረ ሰናይ ምውት ይእቲ፣ የሞተ ከሆኑት አንዱ እንሆናለን። እግዚአብሔር ከዚህ ይጠብቀን። ሲቀጥል ሁለቱ ቢስማሙ እኔ በዚያ እኖራለሁ አለ። በነገራችን ላይ እየሰማችሁ ነው ሁላችሁ? እግዚአብሔር ልመናችንን ይስማ። ሃይማኖት ወይም እምነት የተባለ የትኛው እምነት ነው? መቼም በዓለማችን በጣም ብዙ እምነት አለ አይደል? ብዙ ሃይማኖት፣ ብዙ እምነት አለ። ነገር ግን ሃይማኖትና ስራ ቢስማሙ በዚያ እኖራለሁ አለ። የኦርቶዶክስ ሃይማኖት አላለም፣ የፕሮቴስታንት ሃይማኖት አላለም። ነገር ግን እነሱ ሃይማኖት ምን ይሰራል ይላሉ፣ ሃይማኖት የላቸውም። የካቶሊኩ የሙስሊሙ ምናምን አላለም። ሁለቱ ቢስማሙ ሃይማኖትና ምግባር ቢስማሙ አለ። የትኛው ሃይማኖት ነው? አሁን እኛ ቅድም እንደተነጋገርነው በመንገድ ላይ ቆመን ያገኘነው ለነፍሳችን እረፍት የምናገኝበት በይሁዳ መልእክት በአንደኛው ምዕራፉ አንድ ምዕራፍ ነው ያለው ቁጥር 3 ላይ አንድ ጊዜ ፈጽሞ ለቅዱሳን የተሰጠች ሃይማኖት ትጋደሉላት ዘንድ እማጸናችኋለሁ የተባሉ አንድ ጊዜ ለቅዱሳን የተሰጠችውን ሃይማኖት በኤፌሶን መልእክት ምዕራፍ 4 ቁጥር 5 ላይ አንድ ጌታ፣ አንድ ጥምቀት፣ አንድ አቤት ሃይማኖት የተባለው ይሄ ሃይማኖት ነው። አንድ ሃይማኖትና ምግባር አስተባብሮ መያዝ የሚያስፈልገው። ስለዚህ እህቶቻችን፣ ወንድሞቻችን፣ ሕፃናትም አዋቂም በከተማም በገጠርም ያለን ሁላችንም ጊዜው ደርሷል፣ ቀኑም ቀርቧል ይላል። ስለዚህ ምንጸልይበት፣ ምንጾምበት፣ ምናለቅስበት፣ የምናዝንበት፣ በፍጹም ለስጋችን ምቾትና ደስታ ልንሰጥበት የማንችልበት ሰዓት መሆኑን አውቀን ተረድተን ወደ ክርስትና፣ ወደ ሃይማኖት፣ ወደ ስራ፣ ወደ አገልግሎት መግባት ያስፈልጋል። ያ ካልሆነ በዚያ አድራለሁ ያለው ያው አለማደሩ ነው ማለት ነው። እግዚአብሔር ከዚህ ይሰውረን። ሁለተኛ ሁለቱ ቢስማሙ በዚያ ኧረ አትሰሙም መሰለኝ። በዚያ እኖራለሁ አልኩ። ኧረ ተወሸረ። በዚያ አድራለሁ። ሁለቱ ቢስማሙ በዚያ አድራለሁ። ምንና ምን? ፍቅረ እግዚአብሔርና ፍቅረ ቢጽ። ፍቅረ እግዚአብሔር ማለት የእግዚአብሔር ፍቅር፣ ፍቅረ ቢጽ ማለት የሰዎች ፍቅር፣ የወንድም ፍቅር። በወንድም ውስጥ እህት አለች፣ የእህት ፍቅር።
የእናት ፍቅር፣ የአባት ፍቅር፣ የቅዱሳን ፍቅር ሁለቱ ቢስማሙ፣ ፍቅረ እግዚአብሔርና ፍቅረ ቢጽ፣ አንድ ክርስቲያን እግዚአብሔር መውደድና ሰውን መውደድ አስተባብሮ ከያዘ እኔ በዚያ አድራለሁ። በዘመናችን ያለ ሰው በሙሉ እግዚአብሔርን የሚወድ ሰው ነው። እግዚአብሔርን የማይወደው አለ? አለ? ትወዱታላችሁ? እግዚአብሔርን ታከብሩታላችሁ? እጃችሁ አውጡ እስቲ እግዚአብሔርን የምትወዱ። ያንቄታ ያነ ወንቀርታ ትሂሮ ክም ትሰክኮ እንዴ? እስቲ አሁን ደማም አሁን ደማም ክሬ ሰነፈማ ሳሬፍ። እሺ አችም በርቅየ በተህ መውጣን መጃ ትረምደዊ ጌታ ትረምደዊ የርመድሁ ሁትም ቀና ሁይንታ አንኸረ ይረምድሁ ኸማ ሃርሁም ጣነ ነመድሁዊ ትረምደዊ ጌታ ኦ ካትብሮዊ እጊ ውሃንዳር ተሰብ ያንትራ ከሰበረ ፕረንዴ ጃወጡ ተሰብ ያንትራ ከሰብ ባትም ሰብ ቁንቁን ያንቧረን ታትም ሰብ ይፍታን አጣፋ ታትም ሰብ ቅሬታ የነን ተጨነዊ ቀነሰም እኋንዳር ታትሰባ የአንትራ ከሰሰ በጃሁ ወጡ የዙ ያነወቃ ታትሂረ ጀይታ ተሰክክ የባህል ኤረሁዊ ያ እኋንዳር ታትም ሰብ ያትራከሰ ሰብ ኤረሁዊ ኤረሁዊ ፋራሽ ሰብ ነው ያች እንዲህ ወጦሽ ወደ ያንትራከሰ ሰብ እስቲ እስከ ዛሬ ከማንም ያልተጋጨ፣ ቂም የሌለበት፣ ክፋት የሌለበት፣ ከማንም ጋር ቅሬታ የሌለበት፣ ያልተጣላ። አይ ይኖራል። በእውነት አሁን ህፃናት ይጣላሉ እንዴ? ኧረ በአሁኑ ሰዓት እኮ ተንኮል እነሱ ላይ በዛ። በእውነት ዘመኑ ይሁን ጊዜው እንዴት እንደሆነ አላውቅም። ብቻ እግዚአብሔር ይወዳቸዋል፣ እግዚአብሔር ያከብሯቸዋል፣ ጠርቷቸዋል። እንደዚህ ሕፃን ካልሆናችሁ ብሎ የመንግስተ ሰማያት ማስተማሪያ አድርጓቸዋል። በዘመናችን ያሉ ሕፃናት ምናልባት አላውቅም፣ ያኔ አግናጢዎስ ስንት እድሜው ነበር ይሆን? እንደዚህ ሕፃን ካልሆናችሁ የተባለ ጊዜ ስንት? 3 ዓመት ነው? እርግጠኛ ስላልሆንኩ ነው። ቃለ ሕይወት ያሰማን። 3 ዓመት። ስለዚህ ከዚያ በላይ እንዳለ ተንኮለኞች ናቸው ልጆች። ተንኮል ይቅርባችሁ፣ ማጣላት ይቅርባችሁ፣ እሺ፣ ትዕቢት ይቅርባችሁ፣ መጣላት ይቅርባችሁ። በየቤቱ ምን ልጆች ይላሉ፣ ምን ያውቃሉ እነሱ? አሁን ቢጣሉ አይታረቁም መልሰው? ወዲያው ኳስ ይጫወታሉ። ምክንያቱም ብዙ ቂም አይይዙም እነሱ። እንደ እርግብ ናቸው። እነሱ እንደ እርግብ የዋሆች ናቸው። ቤቷን ቢያፈርሱባት ተቆጥታ አኩርፋ ቂም ይዛ ሌላ ቦታ አትሄድም። እዛው መልሳ ሌላ ቤት ትሰራለች። ህፃናት እንደዚህ ናቸው። አሰስ ገሰስማ ባህማው በግሬድ ዩ ዩ ያነ አርበደና ደንጃ ዳሁ ባሁ ደና ተቃሬነ ማን ይርቅ ተደንጃ ተግሬድ ሚርነት አፈጠረን ፋሺ ብር ማኑ አክሶ ደንጃ አክሶ ግሬድ ማን ይብስ ተግሬድ ተደንጃ አውቁስ በሮ አፈጠረም ፋሺ ብር አፈጠረም ይወርድረ ሜራ ይኸረቃ ይኸረ ያመጥጥ ቃር ትያዥ እምባ ይወርድን ቃር ማኑ ግሬድ ገጋህማ ተረምደማ አሁ ደንጆ አፈጠረም ፋሺ ብር ቃር አፈጠረም ይወርድ ቃር ቂም የጠብጥ ቃር የጠውጠን ቂመታት ባትሻኮች ያንቄ ይገፉን ቃር አፈጠረም በትራተሰ በትራከሰ ወሬተታ ቀርበታ ይወቁስንንታ ጋቲ ብርዳር ጨነቆንም ዛ የትራኮሰን ሰው ወረም አፍጥምታነ አፍ በሬ ይብር ተግሬ ተደንጃ ማኑ አህማ ቁስ በረ ባህማ ማራ አህማ ገጋህማ ነመትማ ግሬድ ባህማ ደንጃ አሁ እንም ያርዋርዋታ ተንኮል ነረዋ ይነዋ እንም ያርዋርዋታ ሸር ነረዋ እንም የጨሙን ያቅመታ ፎርም ይትራከስ ይብሮሽ ፎርም ይትራከስ እክም በይሆን ለሜ በሮቱ ግን እተሞቸንዳ በእውነት የተጣላችሁ ካላችሁ ተው፣ በቃ ይቅርባችሁ። ከዛሬ ጀምራችሁ የበደላችሁ ሰው የበደላችሁም ሰው ቢኖር ሄዳችሁ ይቅርታ አድርግልኝ በሉት። ወንድሞች፣ ቅር ያሰኛችሁ ሰው ካለ ይቅር በለኝ በሉት። ቅር ያላችሁ ሰው ካለ ይቅር በለኝ በሉት፣ ይቅር ለእግዚአብሔር በሉት። እምቢ ካላችሁ ፍም በራሱ ላይ ትሰበስባላችሁ። ፍም በራሱ ላይ ትሰበስባላችሁ። በደሉን በራሱ ላይ ትከምሩበታላችሁ። አንድ ጊዜ ጠይቁት፣ እምቢ ይበል። ሁለት አድርጉለት፣ እስከ ሰባት ጊዜ ጠይቁት፣ እምቢ ይበል። ከዛ አሳልፋችሁ ለቤተ ክርስቲያን ስጡ፣ ለካህናት አባቶቻችን ስጡ፣ ለሰው ንገሩ። ቤተ ክርስቲያን ትመክረዋለች፣ ታስተምረዋለች። እምቢ ካለ የራሷ ስርዓት አላት። ሲታረቅ እምቢ ያለ ሰው፣ ዛሬ እህቶቻችን በየቦታው ሁለት ጎረቤቶች አብረው ቢጣሉ እናትና አባት እሺ ብለው ተነስተው ይቅርታ ሲያደርጉ ልጅቷ ተነስታ ትወጣለች፣ ወይም ወንድ ልጅ ካለ ተነስቶ ይወጣል። ከከሪ ያልታረቀ ምን ያመጣል? አየዋለሁ እስቲ ልክ ልኩን አይደለም። እንደዚህ አይነት ሰው አልበዛም? ለዚህ ነው በዚህ ዘመን ባለንበት ዘመን ሀገራችን ሰላም ያጣው፣ እኛም ሰላም ያጣን፣ ንብረት የተወደደው፣ ገበያ እንደዚህ የሆነው፣ ትምህርትን በአግባቡ የማይገባን፣ ያለንበት ነገር ንብረታችን የማያስደስተን የማያረካን፣ ክፋት እንዴት ተሞልቶ ሆዳችን እኮ ክፋት ተንኮል ስለሞላ እኮ። የማቴዎስ ወንጌል ምዕራፍ 12 ቁጥር 18 ላይ ሆድ ሞልቶ ከአፍ ያወጣዋል ይላል። ዛሬ ሰው ሁሉ ከትንሽ እስከ ትልቅ በአፉ የሚናገረው ክፋት፣ በአፉ የሚናገረው ተንኮል ከየት አምጥቶ? ሆዱ ሞልቷላ። አስገሰስ ሆዱ አለ፣ ክፋት ሆዱ አለ። በዚሁ ልክ ጅምላ ጭፍጨፋ አይሁንብኝ አለ፣ የዋህ አለ፣ ትህትና ያለው፣ ፍቅር ያለው፣ ሁለቱም አስተባብሮ የያዘ። እግዚአብሔርን እወዳለሁ ብትል አጠገብህን ያለው ወንድምህ ካልወደድከው ምን ይጠቅምሃል ይላል፣ ምን ይረባሃል ይላል የዮሐንስ ወንጌል ምዕራፍ 15 ላይ። እግዚአብሔርን እወዳለሁ ብትል፣ አሁን እግዚአብሔርን እንወዳለን ብላችሁ እጃችሁ አወጣችሁ፣ የተጣላችሁ ሲባል ግን አለ በውስጣችሁ፣ ሁሉም የሆነ የሆነ ነገር አለ በውስጣቸው። ስለዚህ ምን ዋጋ አለው? ከንቱ ይላል። እግዚአብሔርን መውደድ እንዳለ ሆኖ ወንድምህ፣ እህትሽ፣ ጎረቤትሽ፣ አካባቢ ያለው በማህበራዊ ኑሮ ያገኘሽው ሰው ካልወደድሽ ሁለቱ አልተስማሙም ማለት ነው። ፍቅረ እግዚአብሔርና ፍቅረ ቢጽ፣ የእግዚአብሔር ፍቅርና የእግዚአብሔር የሰዎች መውደድ ወዳጅነት፣ ፍቅር ካልተስማሙ በዛ አያድርም ማለት ነው። እግዚአብሔርን እንደምትወዱ ወንድማችሁን ውደዱ። እግዚአብሔርን እንደምትወዱ እህታችሁን ውደዱ። እግዚአብሔርን እንደምትወዱ ሁሉም ሰው አክብሩ። ቅዱሳንን ውደዱ። ቅዱሳን አባቶች፣ ቅዱሳን ሐዋርያት፣ ቅዱሳን ነቢያት፣ ቅዱሳን ደናግላን፣ ቅዱሳን መነኮሳት አክብሩ፣ ውደዱ። ያኔ ነው እግዚአብሔርን ወደድኩ፣ እርሱ የቀደሰው አንተ አታርክሰው። ቅዱሳንን ሳትወድ እግዚአብሔርን እወደዋለሁ ብትል ምን ይጠቅማል? በዚያ አድራለሁ ያለውን ዜሮ ይጣፋል ማለት ነው። አይሆንም። አበዛውባችሁ እ እንቀጥል። የተኛ ሰው አለ? ተኙ፣ ግድ የለም። መምህር ሃርኸም የዋርኸ ኸማ አህም ትሂን አሂም ነይሂን መምህር ሃርሂም የዋርሂ ኸማ አሂም ትሂ የኸሬ ሆይችሞ ማቴ እግዘረ ረምድ ይብርሰ በረፈረ ጎፌታ የርመድ እተሞታ የርመድ አባታ የርመድ አዶተታ የርመድ የበሰር አባታ የበሰር አዶተታ የበሰር ጎፌያታ የበሰር እተሞታ የረብስም እክም ሃ ባንኸረ እክም ጌቶ አረምድኸ ሕዝቤ በከንፈሩ ጌታ ሆይ ይለኛል፣ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ ይለኛል። በውስጡ ደግሞ ሌላ ነገር ይዞ በስራው ይበድለኛል ነው የሚለው። ስለዚህ እንደነዚህ አይነት ሰዎች እንዳንሆን እግዚአብሔር ይጠብቀን። እግዚአብሔርን የምትወዱ ሁላችሁም፣ የምንወድ ሁላችንም አጠገባችን ያለውን ሰው መውደድ ካልቻለን ምን ዋጋ አለው? አንድም እግዚአብሔርን እወዳለሁ የሚል ሰው ካለ ሕጉን ይጠብቃል ይላል። የእግዚአብሔር ሕግ መጠበቅ ካልተቻለ ዝም ብሎ እግዚአብሔር እወደዋለሁ ቢል ምን ዋጋ አለው? የእግዚአብሔር ሕግ 16ቱም ትእዛዛት፣ 10ሩ የብሉይ ኪዳን አድርግ አታድርግ፣ በአብዛኞቹ ደግሞ አስርቱ ትእዛዛት ፍቅረ እግዚአብሔርና ፍቅረ ቢጽ ናቸው። ሰው መውደድና እግዚአብሔር መውደድ። አራቱ እግዚአብሔር መውደድ ሲሆን ስድስቱ ደግሞ አብልጦ ሰውን እንደ መውደድ ነው።
አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር። እነዚህ ሁሉ ፍቅረ ቢጽ ናቸው። የወንድም ፍቅር የሚመለከቱ ናቸው። ሰንበትን ቀን ትቀድሰው ዘንድ የእግዚአብሔር አምላክ ስም በከንቱ እነዚህ አራቱ የእግዚአብሔር እነዚህ አስርቱን ትእዛዛት መጠበቅ የማይችል ሰው ካለ በፍጹም ፍቅር፣ በፍጹም ሐሳብ፣ በፍጹም ደስታ እነዚህ መጠበቅ የማይችል ሰው ካለ ሁለቱ አስተባብሮ መያዝ አልቻለም። ሁለቱ አስተባብሮ መያዝ አልቻለም። በዚህ አድራለሁ ያለው ነገር ከባድ ነው። ማደር ላይችል ይችላል። በዚያ ላይኖር ይችላል ማለት ነው። ስለዚህ እርስ በርሳችሁ ብትዋደዱ የኔ ደቀ መዛሙርት ትሆናላችሁ። የእግዚአብሔር አገልጋይ መሆን ትፈልጋላችሁ? የእግዚአብሔር ደቀ መዛሙርት መሆን ትፈልጋላችሁ? ሊባርካችሁ ትፈልጋላችሁ? እርስ በርሳችሁ ተዋደዱ። እርስ በርሳችሁ ተከባበሩ። እርስ በርሳችሁ አንተ ትብስ አንቺ ትብሽ ተባባሉ። ያ ካልሆነ ሁለቱ አልተስማሙም ማለት ነው። ሁለቱ አልተስማሙም። ስለዚህ እግዚአብሔርን እወዳለሁ ያለ ሰው ካለ ወንድሙን ባይወድ ምን ይረባዋል? አንደኛ ዮሐንስ ምዕራፍ 4 ቁጥር 9 ላይ እግዚአብሔርን እወዳለሁ ያለ ሰው ካለ ነገር ግን ወንድሙን ባይወድ ምን ይጠቅመዋል ይላል። ምንም አይጠቅመውም ማለት። ስለዚህ ሁላችንም ሁለቱ አስተባብረን መያዝ ያስፈልጋል። አበዛውባችሁ። እንቀጥል። አንድ ሁለት እንትኖች አሉ። ዝም ብለን ልንገራችሁና ልተወው። መርሃ ግብሮች ይኖራሉ። ሁለቱ ቢስማሙ የተባለው ሶስተኛ አፍና ጆሮ ቢስማሙ በዚያ አድራለዋል። አፍና ጆሮ ማለት መምህርና ምእመን ማለት ነው። መምህርና ምእመን ቢስማሙ በዚያ አድራለሁ። መምህር ተፋቀሩ፣ ተዋደዱ፣ ሕጉን ጠብቁ፣ ትእዛዙን አክብሩ፣ ጾሙ፣ ጸልዩ፣ ስገዱ ይላል፣ ያስተምራል። ጆሮ ደግሞ የምእመን ነው። ያ የሰማውን ቢተገብር እግዚአብሔር በዚያ ያድራል ማለት ነው። ቢጾም፣ ቢጸልይ፣ ቃል እግዚአብሔር ቢሰማ፣ ቢሰግድ፣ ቢመጸውት፣ በትህትና በየዋህነት በፍቅር ሰውንም እግዚአብሔርንም አስተባብሮ ቢወድ እግዚአብሔር በዛ ያድራል። አፍና ጆሮ ቢስማሙ በዚያ አድራለሁ ይላል። ሁለተኛ ልጅና አባት ቢስማሙ በዚያ አድራለሁ። አንደኛ ቤተሰብ ልጅ ለአባቱ ቢታዘዝ፣ ልጅ ለእናቷ ብትታዘዝ፣ ልጅ ለእናቱ ቢታዘዝ እኔ በዚያ አድራለሁ። አንድም የንስሐ ልጅና የንስሐ አባት ቢስማሙ እኔ በዚያ አድራለሁ። ልጁ ኃጢአቱ በየጊዜው ቢናዘዝ ቢናበብ ቀኖና ቢቀበል አጥፍቻለሁ ቢል ወደ ካህን ቢመጣ ምክረ ካህን ቢያገኝ ካህን አባቱ የንስሐ አባቱ ቢመክሩት ቢገስጹት ቢያስተምሩት ቀጥ ቢያረጉት እግዚአብሔር በዚያ ያድራል። እግዚአብሔር በዚያ ይኖራል። ያ ካልሆነ ከባድ ነው። ሁላችንም በደል በደል የሚሸተን፣ ክፋት ክፋት የሚሸተን፣ ኃጢአታችንን ትንሽ እየቆረቆረን ያለን፣ እንቅልፍ የከለከለን ሁላችንም ወደ ንስሐ አባታችን እንሂድ። የንስሐ አባታችን ተዘጋጅተው ይጠብቁናል በቤተ ክርስቲያን። ከነሱ ጋር እንስማማ። ሁለቱ ከተስማሙ እግዚአብሔር በዚያ ያድራል። ሌላው ባልና ሚስት ቢስማሙ እኔ በዚያ አድራለሁ። ምንና ምን? መቼም የባልና የሚስት የባለትዳሮች ፍቅር ለእናንተ መናገር ለቀባሪ ማርዳት ይሆናል። ለምን? ሰንበት ትምህርት ቤት ስለምትማሩት፣ ያገባችሁም ካላችሁ ጣዕሙን ስለቀመሳችሁት ማለት ነው። ብዙ ቦታ ብዙ ጊዜ ባልና ሚስት ፍቅር የሌላቸው አሉ። እግዚአብሔርም የማይወዱ ነገር ግን ባፋቸው እወዳለሁ የሚሉ እርስ በርሳቸው የማይዋደዱ፣ በተንኮል ሚስት ባሏን ለመግደል መርዝ የምትበጠብጥ አለች። ባልም በሚስቱ ላይ ሌላ ለመደረብ የሚያስብ አለ። ቀን የወጣ የሚማግጥ አለ። ነገር ግን እራት አብረው ሲቀመጡ በውስጣቸው ሁለቱም እንደ ሰው ሰውኛ ምንም የሌለባቸው የሚመስሉ ነገር ግን እግዚአብሔር በማወቁ የሚያውቅባቸው በክፋት በተንኮል የተሞሉ ባልና ሚስቶች በዓለማችን ላይ የበዙበት ጊዜ ስለሆነ ሁለቱ ቢስማሙ እግዚአብሔር በዛ ያድራል። በጸሎት በጾም፣ በፍቅር፣ በህብረት፣ በአንድነት ተባብረው በሃይማኖት እምነትና ምግባር አስተባብረው ይዘው በፍቅር ቢኖሩ እግዚአብሔር በዚያ አድራለሁ ይላል። ብዙ ማብራሪያ ያለው ከሰዓታችን አንጻር። ከዛ ብሉይ ኪዳንና ሐዲስ ኪዳን ሁለቱ ቢስማሙ እኔ በዚያ አድራለሁ። በብሉይ ኪዳን ሰው የገደለ ሰው ቢኖር ራሱ ይገደል ነበርና፣ ነገር ግን በአዲስ ኪዳን አይደለም የገደለ ይቅርና ወንድሙን ጨርቃም የሚል የተረገመ ይሁን፣ የተረገመ ይሁን። በብሉይ ኪዳን ያመነዘረ ይቀጣ ነበረ። ነገር ግን በሐዲስ ኪዳን ያየ የተመኛት፣ እነዚህ ሁለቱ አስማምቶ የያዘ ሰው ካለ አታድርግ የተባለውን በዛ ልክ ሁለቱም አመቻችቶ አስተባብሮ የያዘ ሰው ካለ በዚያ እግዚአብሔር ያድራል። ሁለቱ ቢስማሙ እኔ በዚያ አድራለሁ። የማቴዎስ ወንጌል ምዕራፍ 18 ቁጥር 19። በዚህ ቃል አነሳስቶ ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። የሰማነውን በልቦናችን ጽላት እግዚአብሔር ይጻፍልን። የቅዱሳን አማላጅነት፣ የእመቤታችን ጸሎት ምልጃ ተራዳይነት፣ የጻድቃን የሰማዕታት ጸሎታቸው በረከታቸው በሁላችንም ላይ ይደር። ሁላቸውም አስማምተን በአንድ ላይ ለመኖር እግዚአብሔር ያብቃን። ወስብሐት ለእግዚአብሔር። ይቆየን።
ቃለ ሕይወት ያሰማልን፣ ጸጋ ያብዛልን።
ቅዱስ አሐዱ አምላክ።